ቤተሰብ ያልኩት ደረሰ ማለት ነው። እኔ እንዳልኩት ሆነ ማለት ነው። እሱም ደግሞ ያልኩት ምን እንደሆነ ታውቃላችሁ? ሀይሚ prank እንደምታረግ ወይም ደግሞ ይሄ prank ነው እንጂ መልሳ prank እያረገች ነው እንጂ ብሩኬን ጠልታ አይደለም፣ ወይም ደግሞ ብሩኬን ፍፄን አፍቅራ አይደለም። ሲቀጥል ደግሞ ከብሩኬን መራቅ ፈልግ አይደለም። ምክንያቱም ሁለቱም በጣም እንደሚዋደዱ እናውቃለን ሁላችንም ማለት ነው። ነገር ግን በጣም የሚያስጠላው ነገር ደግሞ ምን እንደሆነ ታውቃላችሁ? ቡታጀራ እሄዳለሁ ማለት ነው። ነገር ግን ቡታጀራ የምትሄድበት ምክንያት አሁን ያው ታውቃላችሁ አመት በዓልም ደርሰዋል፣ ገናም ደርሰዋል። ስለዚህ ለገና ነው ብዬ ነው ማስበው እንጂ ብሩኬ ጋር ለመለያየት ምናምን አይደለም። ሲቀጥል ደግሞ ሀይሚ ማለት ነው የእውነት ለመናገር እኛ እንኳን እናውቃለን ማለት እኛ አሁን የሚዲያ ተጠቃሚዎች ወይም ደግሞ እኛ አሁን እኔ ያልኩትን ነው ደግሞ ሀይሚ እኔ ያልኩትን ሙሉ ነው ያወራቸው። አንደኛ በጣም ብዙዎቹ መልሳ prank እያደረገች ነው ብለዋል ብላ ያወራችሁም እኔም እያልኩኝ የነበረው ነው። ሌላኛው ደግሞ ሲቀጥል ማለት ነው ምክንያቱም ብዙ ጓደኞች ወይም ደግሞ አንዳንድ ወንዶችም እንደዚህ የራሳቸውን ጓደኛ መልሰው የሚወስዱ አሉ። ወይም ደግሞ በዛ በተጣሉት መሀል ላይ ገብቶ የራሱን የእሱን ፍቅረኛ የጓደኛውን ፍቅረኛ ወይ ደግሞ ወደ ራሱ የሚያደርግ ወንዶች አሉ ማለት ነው። ያ ነገርም እኔ ብዬ ነበር፣ ሀይሚን ደግመዋለች። ሌላኛው ደግሞ ሲቀጥል የእውነት ለመናገር በጣም ብዙ እየተጎዱ ያሉት ሰዎች አሉ። እኛን ተይው ሀይሚ፣ እኛ አውቀናል። አንቺ prank መልሰሽ prank እንደምታደርጊ እንደምትበቀይ አውቀናል። ነገር ግን ብዙዎቹ ደግሞ እውነት መስሏቸው ያንቺ በጣም የሚወዱሽ የሚያከብሩሽ ጓደኝ ተመልካቾች ወይም ደግሞ ያንቺ audience ኦች በጣም የሚያለቅሱ አሉ። ስለዚህ ለነሱ ብላችሁ ሰላም ፍጠሩ። አሁን እዚህ ጋር ማለት ነው ለምን እንደሆነ ባላቅም ግን ማለት ነው እዚህ ጋር እውነት መናገር ስላለብኝ ነው። አንዳንዶቹ prank ሲደረጉ prank ኡን አሜን ብሎ ይቀበላሉ፣ prank ነው ሲባሉ ማለት ነው። ለዛውም ደግሞ በይቅርታ ወይም ደግሞ በሆነ የሆነ ስጦታ አምጥቶ ይሰጣሉ ማለት ነው። ግን ሀይሚም ሌላም YouTuber ኦች አሉ፣ አንዳንዶቹ በጣም ተናዶ ግው የሚሉ ማለት ነው። አሁን ሀይሚ አውቃለሁ ስሜትሽ ተጎድተዋል። ነገር ግን እንደ በፊቱ ተመልሼ አልመለስም ወይም ደግሞ ብሩኬ እንደዚህ አድርጎኝ ነበረ። እኔ ያልኩት ምንድነው ታውቃላችሁ ቤተሰቦቼ፣ ሀይሚ ምንም አይነት ነገር የለም። ብሩኬ ፍፄን ብሩኬ በደንብ ስለሚያውቀው ወይም ደግሞ የራሱን ጓደኛ ነው አምጥታ prank ያደረገችው። ሀይሚ ደግሞ አታቃትም፣ ልጅቷን አታቃትም። ገባችሁ አይደለ? አብሮ ቪዲዮ ሰርተዋል። እንደ ፍቅረኛሞች እንደሆነ አስመስሎ በደንብ ነው እየሰሩት። ስለዚህ ሀይሚ ልታምኖ ይሆናል ብዬ አውርቼ ነበረ። ሀይሚም ደግሞ አሁን እያለች ያለችው ከዚች ልጅ ጋር የሆነ ነገር እንዳላችሁ ውስጤ በቃ የለንም ብለ ብትነግረኝም prank ነው ብለ ብትነግረኝም ላምን አልችልም። ስለዚህ የሆነ ነገር ውስጣችሁ አለ ብላ ነው እያመነች ያለችው እየደመደመች ያለችው ማለት ነው። ስለዚህ ሀይሚ እባክሽን ማለት ነው። ምክንያቱም ብሩኬ ይቅርታ ጠይቆሻል። አንቺ መጀመሪያ prank አረገሽ፣ ይቅርታ ጠየቅሽው፣ ይቅርታሽን ተቀበለ በአንዴ ማለት ነው። ስለዚህ አሁን prank አረግሽ እሺ ማለት ብሩኬ ጎዳሽ አንቺን፣ እሱን እናውቃለን በብዙ ነገር ማለት ነው። መደጋገም አይጠበቅብንም አይደል እንደ ቤተሰብ። ስለዚህ አንቺን ደግሞ መልሰሽ prank አረግሹ፣ አስጨነቅሹ፣ አስለቀሹ። እኔ የምፈልገው ብሩኬ ሲያለቅስ ድረስ ነበር። ምክንያቱም አንቺ በሚዲያ ባታለቅሽም በጣም የእናንተን ክፍተት ተጠቅሞ ብዙ ሰው መሀላችሁ ላይ ገብቶ ደስታ እንዲፈጥር ስላልፈለግሽ ወይም ደግሞ የነሱ እንዴት ለምን ይደሰታሉ እኔን ማልቀስ ለምን ያለቅሳሉ ብለሽ ወጥተሻል። ነገር ግን ሚዲያ ላይ ባታለቅሽም በውስጥሽ አልቅሰሻል፣ እናውቃለን እሱን። ግን ብሩኬን መልሰሽ አስለቅሰሻል። ምንፈልገው ቦታ ደርሰሻል ሀይሚ ማለት ነው። ስለዚህ እባክሽን ማለት ነው አሁን ብሩኬን ይቅርታውን ተቀበዩ። ምክንያቱም ሁለታችሁም ተለያይታችሁ አንደኛ አንፈልግም፣ ማየት አንፈልግም። ሲቀጥል ደግሞ ሁለታችሁን ተኮራርፋችሁ እንደዚህ መሆን ማየት አንፈልግም። ቢያንስ ተውት ማለት ሰው እኮ ብዙ ነገር መሆኑ ማለት መስዋዕት የሚከፍል ሰው አለ። እናንተ ደግሞ ለእናንተ ብሎ የሚከፍሉ መስዋዕት የሚከፍሉ audience ኦች ስላለው እናንተም ደግሞ መልሳችሁ ለእነሱ መስዋዕት መክፈል አለባችሁ። ስለዚህ እባካችሁ አትጣሉ። ስለ እናንተም በጣም የሚያለቅሱ አሉ። ስለ እናንተ በጣም የሚጨነቁ አሉ፣ ስራ ላይ ሆነው ማለት ነው። ምክንያቱም እንዴት መሰለሽ ሀይሚ፣ አንደኛ አንቺ prank ካረግሽ ጀምሮ ብሩኬ prank ካረገ ጀምሮ ከዛ ደግሞ አንቺ መልሰሽ prank ካረግሹ እስካሁን እየተጨነቁ ነው። አንዴ እንኳን ምንም ነገር እንኳን ይኸው እየተደሰቱ አይደለም። መቼም ቲክቶክ ላይ ትገባላችሁ። ብሩኬን ፖስታል ዛሬ ቪዲዮ። ስለዚህ እያያችሁ ነው። የእናንተ እህት ነች። ስለዚህ የእናንተ እህታችሁ እንደዚህ እያለቀሰች በዛም ደግሞ በመዳም kitchen ውስጥ ቁጭ ብላ ስለ እናንተ እያሰበች እናንተ በጣም ስለምትወድ ነው። ስለዚህ ለእነሱም ክብር ይኑራችሁ። ገባችሁ አይደለ? ቢያንስ ተውት ማለት እናንተ ተጣልታችሁ መቅረት ቅሩ እያልኩኝ አይደለም፣ ግን ቢያንስ ለነሱ ብላችሁ ታረቁ፣ ለነሱ ብላችሁ ሰላም ፍጠሩ። ስለዚህ እንደዚህ መሆን የለባችሁም። እንደ እስከ መቼ ሁሌ እንደ ማለት ሰው እኮ ማለት እኔ prank ን የማውቀው ማለት ነው። አንድ እኔ prank አደርጋለሁ፣ ያ ሰዋ ሳምንቱ አይቆይም። ሲቀጥል እኔ prank ን ማውቀው ማለት ነው። Prank ይደረጋሉ። ከዛ በኋላ መልሶ ደግሞ ይሄ prank ነው ይባላሉ። ቶሎ ይቅርታ በቃ ይመለሳል። ከዛ አንተ ያረከኝን prank ነው ብሎ ለሁለተኛ ቀን prank ያደርጋሉ አይደል? እንደ እኔ ማውቀው ማለት ነው። ግን አሁን ሳምንት ሙሉ 15 ቀን ሙሉ prank እያደረጋችሁ ነው። እሱም audience እሺ ብሎ ተቀበለ። ግን እናንተን የሚወዳችሁ ሰዎች አሉ። ለና ማለት በቃ ለተመልካች ክብር ይኖራችሁ፣ ይበቃችኋል ከዚህ በኋላ። እሺ ሀይሚ ሂጂ፣ አመት በዓል ያው ማክሰኞ ነው ደርሷል። ማለት ገና ነው ለመባል አይደለም። ማለት ዛሬ አርብ ነው፣ ቅዳሜ፣ እሁድ፣ ሰኞ 3 ቀን ነው ያለችው። ነገ ብትሄድ ያው ነው 3 ቀን ነው። ምክንያቱም ገና ስለደረሰ አትሂድ አልልም። ነገር ግን ገናን አሳልፈሽ ከቤተሰቦችሽ ጋር ትንሽ እረፍት አድርገሽ መጥተሽ ከብሩኬ ጋር ሰላም እንድትፈጥሩ ተስፋ አድርጋለሁ። የሆነ ለመናገር ማለት ነው እንድትለያዩ እንድትጣሉ አልፈልግም። ብሩኬ በጣም ትዕግስተኛ ነው፣ ሀይሚ ማለት ነው። እኛ ብሩኬን በጣም እየወቀስን ነው፣ በጣም ማለት ነው። ትሰሚያለሽ አንቺም ይሄንን ቪዲዮ። ስለዚህ እየወቀስነው ነው በጣም ነው። እኔ እንደውም አብዛኛው ጊዜ ብሩኬን ነው በጣም የምናገረው፣ ስለማከብረውም ስለምወደውም ነው። ነገር ግን በጣም ደግሞ ሲያበዛ ደግሞ እናገረዋለሁ። ግን ሀይሚ እየመከርንሽ ነው፣ እህቶችሽ በጣም እየተጎዱ ነው። ስለዚህ ብሩኬ ይቅርታ ካለ ይቅርታውን ተቀበዩ፣ ይበቃሻል ከዚህ በኋላ ማለት ነው። በጣም ብዙ እየተጎዱ ያሉ ሰዎች አሉ። ስለዚህ የእናንተን ስሜት ብቻ አይደለም፣ የእናንተን prank፣ የእናንተን የሆነ ነገር አይደለም ብቻ ማሰብ ያለባችሁ፣ የእናንተን ጥቅሞች ምናምን አይደለም። ስሩ አትስሩ አንልም፣ ግን እሱን ብቻ አይደለም ማሰብ ያለባችሁ፣ ማለት ለእኛም ማሰብ አለባችሁ። እናንተን በጣም የሚወዱ ተመልካችንም ማሰብ አለባችሁ እዚህ መሀል ላይ ማለት ነው። ገባችሁ አይደለ? ማለት እናንተ ይህን ያክል ሰውን አስጨንቃችኋል ብዬ አላስብም። ግን በዚህ ሰሞን ደግሞ በጣም እያስጨነቃችሁ ነው። ሲቀጥል ደግሞ አሁን ብሩኬ ይቅርታ ከጠየቀ ይቅርታውን ተቀበዩ። እንደ በፊቱ አብረን አንቀጥልም ነው። እንደዚህ መሆን አይችልም። ምክንያቱም አንቺም ያረግሽው ያው ነው። ብሩኬ ያጠፋው አጥፍተዋል። ማንም ሰው ያጠፋል። ጥፋቱን ደግሞ አምኖ አንድ ሰው ይቅርታ ካለ ደግሞ ይቅርታ መቀበል አለብሽ። ሲቀጥል ሁለታችሁም እኮ ተጣልታችሁ ተለያይቶ አያምርም። ምንም የሚያምር ነገር የለም። የሆነ ለመናገር አንቺም እቤትሽ እስቲ ብቻሽን አንድ ቀን ነይ፣ በጣም ነው የሚያስጠላው። እሱም እንደዛው ብቻውን ቢመጣ በጣም ነው የሚያስጠላው። ስለዚህ አንድ ላይ ስትሆኑ ነው የምታምሩት። ሲቀጥል ደግሞ ሀይሚ እኔ በጣም የምፈራው ማለት ነው የእናንተ ተመልካች ወይም ደግሞ የእናንተ audience በወርቅ በ diamond እንኳን መቀየር የማይቻል audience፣ ወርቅ ወርቅ የሆነ audience ነው ያሉት። ስለዚህ እነሱን ማጣት የማትፈልጉ ከሆነ ሰላማችሁን ፍጠሩ። ገባችሁ አይደለ? ምክንያቱም ማንም ሰው የማያገኝ audience ነው ለእናንተ ያላችሁ። ስለዚህ ተወደድን ብላችሁ ደግሞ አትጨማለቁ። እንደዚህ እኔ አልፈቅድም። ገባችሁ አይደል? ሁለታችሁንም ነው ልክ ልካችሁን ምነግራችሁ። ስለዚህ ልካችሁን ያዙ። እኔ በተመልካች ወይም ደግሞ ለ audience በጣም ክብር አለኝ። ምንም ቢያጠፉ በእነሱ አልደራደርም። ስለዚህ ለእነሱ እያላችሁ ሰላማችሁን ፍጠሩ። የእኔ ቤተሰብ ደግሞ ወዳችኋለሁ። እሺ።